ምንም የቆረጠኝ ነገር የለም እንጂ ከዚህ ከፈተም የለም የቆረጠኝም የለም። ከዛ ከአጠገቤ አገር ሰላም ነው ብላ ነው የመጣችው። 42 ሳምንቷ ነው ምናምን ምናምን እና የውሃ ሽንት ፈሷታል። የውሃ ሽንት ከፈሰሰ ደግሞ like በቃ መውለድ አለባችሁ። ልጁን protect የሚያደርገው ነገር basically ወጥቷል። እና ከዛ ከአጠገቤ ተቀምጣ ነበር ምናምን እና ሞከረች ምናምን። ከዛ የምጥ መርፌ ይሰጣት ምናምን ብሎ ዶክተሯ ወሰነ። ከዛ ዶክተሯ ምጥ መርፌ ጀመረች ማለት ነው። ከዛ እንደጀመረች በቃ የቆረጣት ነው ምናምን። ከዛ በኋላ በቃ እስቲ የሀባብ ጁስ ምናምን ፈልጋ ነበር መሰለኝ እና የሀባብ ጁስ ብቻ ጠጥታለች መሰለኝ አረ ነው። ባሌ ከኔ ጋር ተቀምጦ እያወራ ነው ማለት ነው። እኔ ወፍ እንደምታውቁት ሰውዬው ላይ ወደጣ እነሱ የወረዳችንን እናወራለን። ከዛ ማለት ነው ወደ ላይ አላት የሆነ ሰዓት ላይ የበላችው ነገር አልተስማማትም ይሁን I don't know ወይ ህመሙ ይሁን አላውቅም። ብቻ ወደ ላይ ሲላት እሷ እንዲህ ስትል እሱ እንዲህ ነው የሚያያት። እኔ የኔ ፊት ጋር ናት ተቃራኒ ነው የሚያያት እና እያያት ነው እና እሱም እየታገለው ነው፣ ግን አይኑን ወይ ወደ ሌላ አላረገው ወይ ማየት አላቆመ። ሌላው ማለት ነው አንተ አማያ በሉጣ እና ተናፈስ ምናምን ብዬ ወጣ ምናምን እና ከዛ በዛ ተረብሾ ነው ዶክተር ያገኘው። ከዛ እዛው ጋር ነው surgery ነው የወሰድነው። ግን እንደዚህ አይነት ችግር ምናምን ካለብህ ያው አንተ በመደገፍ ምናምን busy እንዳንሆን ነው፣ የሚከብድ ከሆነ ወይ አትግባ ምናምን አሉ ዶክተሩ። አረ ችግር የለውም ምናምን አለ ማለት ነው። ከዛ እኔ እየተሰራ እኔ ተጀመርኩኝና baby ሊገባ ብሎ ልብስ አልቋል፣ የ surgery ለመግባት ማለት ነው። እና ልብስ አልቋል እየተባለ በቃ በርጋ ቆሞ እየጠበቀ ነው። ከዛ ኧረ ዶክተሩ ደግሞ ሌላ ልብስ ስጡት እንጂ ምናምን ተብሎ ተሰጠው ማለት ነው። እና ጆ ሲገባ እኮ ቴቴ ከፍቶ ጨርሰው እነሱ እዛ ልጅ ምናምን እያወጡ ነው የመጣው። Which means ከዛ ገባሽ ደም አለ አንጀት አለ ምናምን። ከዛ ልጁ ወጥቶ እኛ ሲል baby ሲገባ ማለት ነው። ከዛ ለልጁም ተደስቷል። አንጀቴንም እያየው ነው ይላል ራሱን ደግፎ ማለት ዶክተሩ ይኸው ልጅን ሳመው አልቻለም ይላል። ልጅ የኔን እንትን የምትቆጣጠረው በልናናና በዚህ በኩል ተብሎ ከአጠገብ የተቀመጠ እኔም ብቻ ነው። አይዞሽ ፍቅር አይዞሽ ምን ላድርግልሽ ይለኛል። ለራሱ አይዞ እኔማ ምን እየተካሄደ እንደሆነ አላይም። አይዞሽ አይዞሽ ይለኛል። አንተ ራስህ አይዞህ እሱ ነው ያቃተው እዚህ ጋር ብቻ ያ ሁሉ አለፈ። ከዛ ልጁ ወጣ። ከዛ ልጁ በጣም በአጭር ጊዜ ውስጥ ነው የወጣው። By the way like 10 minutes ራሱ አልፈጀም። ወዲያው ወዲያው ወጣ። ሳሙት ምናምን ተባለ። ከዛ ስለ ልጁ ስም ምናምን እያወራ ነው ጨረስ ነው ማለት ነው። ከዛ ተጫውተ ምናምን በቃ አባት ወለደ። እኔንም ሰፍቶ ምናምን መለሱኝ ማለት ነው ወደ እንትኑ ወደ ሆስፒታል ወደ emergency በቃ ተጠራጋችሁ ምናምን ሲጨርሱ ማደንዘዣው እስኪለቅ ደግሞ ማረፊያ አለ ማቆያ እዛ አስገቡኝ ምናምን። ከዛ ማደንዘዣው ሲለቀኝ አቤት ብርዱ ብርድ ነው እንዴ መድኃኔዓለም። ከዛ በቃ እነሱ የየ እየተባለ ምናምን እና ከኔ ጋር ነው ልጁ የሚሄደው ምናምን ወደ room። ከዛ ማደንዘዣው እስኪለቀኝ ጠበቁኝ ምናምን። ከዛ እየመጡ አለቀቃትም ይላል። ከዛ እነ ልዩ ናቸው እንጂ ልብስ ተቀብለዋት ሮጠው ና ተደብቀው የገቡት እንትን እኔ ጋር ያለችው ነርስ ስትወጣ ሮጠው ግር ብለው ገብተው እነ ልዩ እና family ው ምናምን አስቸግረው ከዛ ልክ ነርሷ የሆነ ነገር ፈልጋ ስትወጣ እየሮጡ ልብስ ቀይረው ምናምን ገብተው አይዞሽ ሳትመጣብን አንድ ሰው በርጋ ያህል እንደ ህፃን ልጅ እነሱ ያወሩኛል ምናምን በእናታችሁ ዞር በል ያወሩኛል ምናምን በእናታችሁ ዞር በል። ለራሴ ብዛ ልክ ማለት ነው ብርድ ብርድ ነው የሚላቸው I don't know ለምን እንደሆነ ግን ብርድ ብርድ ይላል። ከዛ እነሱ ያወሩኛል ምናምን ከዛ ተደረሰባቸው ውጡ ተባሉ። በቃ እሺ ምናምን እያሉ ወጡ። አይተውኛል። ከዛ በኋላ በቃ ልጁንም እንትን ተባለ። በቃ እኔ ማለት ሲለቀኝ አለቀቃትም ይባላል። አይ ቂጧ ጋር ይቀራል ትላቸዋለች። አይ እግሯ ጋር ይቀራታል ነው እየተባለ ከዛ መጨረሻ ላይ ማደንዘዣውም ለቀቀኝ። ከዛ የመጀመሪያዋ ከአልጋ ወር ተነስታችሁ ዊልቸር ላይ የምትቀመጧት ህመም ግን መድኃኔዓለም መድኃኔዓለም የትም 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 አይደርስባችሁ። ወይ ብስማ በጣም ነው የሚያመው። በቃ ልነግራችሁ አልችልም። እኔ ልቤ ስልብ ስልብ ብላ ነው የተመለስኩት። ስልብ ብሎ ነው የተመለስኩት ጌታን። ከዛ ልክ ስገባ በቃ ግር ተብሎ ተሰልፎ ጠበቁኝ ምናምን፣ በቃ ተንጫጫን ምናምን፣ ተላቀስን ምናምን። ከዛ በቃ ከዛ ደግሞ ማለት ነው የበዛ ሰዓት የሚመጣላችሁ የቀልድ አይነት ልነግራችሁ አልችልም። ከዛስ መሳቅ አልችልም እንዳይተረተር ተብዬ ማለት ነው። ከዛስ ወይኔ መድኃኒዓለም፣ የሚመጣልኝ የቀልድ አይነት፣ እነሱ የሚስቁት የሚቀልዱት በቃ እንዴ በምን ልሳቅ? ውፍ ይህን ቀልድ ባካችሁ ስድ እንድገሙልኝ ብያቸው ነበር። አልደገሙትም፣ ቃላቸውን አልጠበቁም። Anyways ልጁም ተወለደ። ልጁን ሳምን ምናምን ሆስፒታል room ኣችን ገባን፣ ተንጫጩ ምናምን። ከዛ ነርሶቹ ተመላልሰው please ሰው ቀንሱ ተባለ። እነሱ ተውን፣ እኛ ሳይሆን የቀነስን እነሱ ተስፋ ቆርጦ ተውን። ሰው ቀንሱ እኮ የሚሉት ለራሳችን ነው፣ ያው ለልጁ ጤና ምናምን ነው፣ ትንፋሽ አይብዛበት ምናምን። ግን ውይ ሁሉም ቆሞ ቤቱ ሞልቷል። ለመቀመጥ ራሱ ቦታ አልነበረም። ሁሉም ቆሞ ነው የምላችሁ። ከሁሉም ይጮሃል ምናምን በቃ busy ነው። ከዛ በቃ ነርሶቹ ትተውን ሄዱ፣ ተስፋ ቆረጡ። እንኳን የኔ ልጅ ማለት ነው ጎረቤት የተወለዱት ልጆች ቀጣይ ቀጣይ room ያሉት ራሱ ልጆቹ ተረብሸዋል። ሁሉም ነው የተበጠበጠው። መቼ ነው የሚወጡት ተብሏል በእርግጠኝነት። ብቻ ግን it was an amazing experience, it was an amazing experience። ጌታ surgery ያማል ግን ወይኔ። ከዛ ደግሞ ልንገራቸው፣ ወይኔ ህዊ እስኪ ተይኝ፣ ልጅ ቁስሉ በስንት ቀን ደረቀ? እኔ እላችሁ በአራተኛው ቀን ክትባት ሄደናል። በአራተኛው ቀን ቀጥ ብዬ ላጥ ላጥ እያልኩ ነው የሄድኩት። ምንም እንትን I feel like what helped the most surgery ተሰርቼ ማታ ላይ ማለት ነው በቃ እያመመኝም ቢሆን እየተነሳ walk እያረኩ ነበር። እና walk ባረጋችሁ ቁጥር፣ በተንቀሳቀሳችሁ ቁጥር ማለት ነው ቶሎ ነው የምትድኑት። So በቃ የመጀመሪያዋን ብቻ መሰቃየት ነው። የመጀመሪያዋን ሰዓት ትዚህ እያመማችሁም ቢሆን በቃ ተነስታችሁ መሄድ፣ walk ማድረግ፣ exercise ማድረግ፣ ከዛ በቃ peace ትሆናል። በቃ አሪፍ ትሆናላችሁ። እንዴ እኔ ከዛ ደግሞ ማለት ልንገራቸው፣ አየር መውጣት አለበት። አየር ካልወጣ ምግብ ምናምን መብላት አትችሉም። እሺ አየር መውጣት ማለት basically መፍሳት አለባችሁ በጣም እንትን ከማለታችሁ በፊት ማለት ነው። Like አልገባኝም አየር መውጣት ምን እንደሆነ። እኔ ደግሞ like ውሃ ነጭ ነው ካልተባልኩ የሚገባኝ ሰው አይደለሁም። እና አየር ሳይወጣሽ እንዳትሆኝ ነው ነገር አለ። አየር ምንድን ነው? እንዴት ነው የሚወጣኝ? አልገባኝም። በእናትሽ አስረጅኝ ምናምን። እና የመጀመሪያ ሰዓት የቀለድኩ ምናምን ይመሰላት። በቃ መፍሳት ነው መፍሳት ነው አለችኝ ማለት ነው። ነርሷ ይምሳል okay እሺ በቃ ፈሳለሁ ምናምን ብዬ፣ እውነት ለመናገር የሚነገረኝም ነገር አይደለም እሱ እንደምታውቁት። ከዛ እሺ ምናምን ብዬ እንትን አልኩ ማለት ነው። ከዛ walk ስታደርጉ ነው የምትፈሱት። ያው ሁላ ሰው ያልኳችሁ ሰው ማለት ነው ቁጭ ብሎ የኔን ፈስ መቁጠር ጀመረ። ልክ ሰው ይሄ ሁለቴ ሁለቴ ሶስቴ ምናምን ቁጥር የተሳሳተ ይከራከራል ምናምን። አልገባችሁም? የፈስን important, how important it is አልገባችሁም። ምግብ መብላት ከፈለኩ መፍሳት አለብኛ። እንደምታውቁት ደግሞ ሮብ ማታ ያበላው ነኝ። So of course she cried. What do you mean?
በዘንድሮው የመኸር ወቅት 21 ሚሊዮን ሄክታር መሬትን በመጠቀም
How ፈስ is important? በእውነት is very important። የመንግስት ብትሄጂ፣ መንግስት እንኳን experience ኡን አላውቀውም ስላልሄድኩኝ፣ ግን ፈሳሹ በጣም እንጂ እንዴ መስፋት አለባችሁ። አለበለዚያ it's not okay። አየር ሊወጣችሁ ይገባል። ከልጄ ጋር በቃ የተቀባበልን ኡፍ፣ ኧረ በስመ አብ አግማማሁት ወሬውን። እውነት ጥሩ ጥሩ ሄጄ አግማማሁት። የምጡ ታሪክ አለፈኝ። አዎ እሱን እኮ ነው የማወራው አሁን። አታክልቲ ነው ያዋለደኝ። አዎ ዶክተር አትክልቲ ነው ያዋለደኝ። ሁለተኛው ከብዶሻል። Okay adopt ባረግስ ከዚህ በኋላ ምን ችግር አለው? ባልወልድ እንደ ሀሳብ። ቲቪውን ቀንሹ፣ ይረብሻል። Make it look easy. ላላዬ thank you, my dear። እኔ ስገባ 41። ልጁ በጣም ደህና ነው። እኔ ድቡሽቡሽ ደህና ናት። ትጠባለች፣ ዳይፐር አላት፣ ይቀየራል፣ ይተኛል። እግዚአብሔር ማለት ነው የማትችሉት ነገር አይሰጣችሁም። ስረዳ ስረዳ የሚያለቅስ ልጅ ቢሰጠኝ የምችለው ስላልመሰለው ነው መሰለኝ ጨዋ ልጅ ነው የሰጠኝ። I swear. ኪድዬ thank you። Headache surgery ልክ ማዘዣው ሲለቃችሁ ከዛ በኋላ ትራስ መጠቀም የለባችሁም ለ4 ቀን ነው ምናምን። ትራስ ከተጠቀማችሁ በጣም ያበደ ራስ ምታት ላይ መልሶ ሆስፒታል የሚያስገባ ራስ ምታት ነው የሚያማችሁ። ለዛ በፍጹም ትራስ እንዳትጠቀሙ።
በጣም ማርካት ብቻ ሳይሆን በሽልማት ማንበሽበሽ የሚያውቁበታል። ለዚህ ደግሞ ምስክሮት።
ደንበኞቻችን ከአዲስ
በ brace እንዴት ወለድሽ? ይቻላል እንዴ? አዎ። አይ ወለቅ አድርጌ ወልጄ መልሼ ያደረኩት። Of course ይቻላል። አህላም, what do you mean?
እየተዟዟርን እድለኞችን በ ID4፣ BYD የኤሌክትሪክ መኪኖችና
የምጥ ህመም እንዲህ ልንገራችሁ፣ ካጠገቤ የነበረችው ማለት ነው የምጥ መርፌ ልክ ያስመለሰችው ያልኳችሁ የምጥ መርፌ ሲሰጣት contraction ጀመራት ወዲያው። ከዛ እያማጠች እያማጠች ማለት ነው ማህፀኗ ከፈተ ምናምን መሰለኝ። ከዛ ዶክተር እየመጣ ምናምን check ያደረገ የለ ምን ያክል ከፈተ ምናምን፣ በጣም ነው ያመማት። በቃ በእውነት ወይኔ እንዴት እንደምታሳዝን መድኃኒዓለም፣ ወይኔ ምናምን ብላ በቃ ቀውጠው ምናምን ማለት ነው። ከዛ ዶክተር መጣ። ከዛ check ያደረጋት ምናምን፣ ዶክተር እንዴት ነው ስንት ከፈተ አለችው። አይዞሽ አይዞሽ አራት ከፍቷል አላት። አራት ከፍታ ማለት አራት ከፍቷል። 10 ድረስ ነው መክፈት ያለበት ለመውለድ ለማታውቁ ሰዎች። ከዛ አራት ከፍቷል አላት። እጁን ያዘችና ማለት ነው ዶክተር ስራኝ፣ ዶክተር ስራኝ እንዳትሄድ ገና አራት ስራኝ ስራኝ ቀወጣችሁ አልሰራሽም ስራኝ ይዘው ምናምን ማለት ነው። እና በቃ አይሳቅም፣ ግን በጣም ያሳቀችኝ እውነት ወይ ብስማ ምናምን ልላችሁ ነው። ምጥ ሲሆን before ነው ህመሙ፣ CS ሲሆን ያው after ነው። ስድስት ልጆች አሉኝ። አንቺ midwife ኦች እንዳንሰማሽ ዝም ብለሽ ታወሪያለሽ። Midwife ኦች ምን ምን ታደርጉኛላችሁ? Experience ነው ሮጥ።
ለደንበኞች ምቾት የሚሰጡ ዘመናዊ ሱቆች ቢኖረን ብለው አስበዋል?
ምጥ በስንት አሙ? እኔ እንጃ፣ እኔ ምጥን አላውቀውም። እንግዲህ እንደነገርኩሽ 4 ኪሎ ነው የኔ ልጅ ሲወለድ።
ቤተሰብ ጋር ፈጥነው ይቀላቀሉ።
ያው ምን አስቤ እንደነበር ባላውቅም።
ሚካኤል አካባቢ ከ3000 በላይ ሱቆች፣ ከ50,000 በላይ ዕለታዊ ጎብኚዎችን የሚያስተናግድ በሀገራችን ትልቁን የንግድ ማዕከል ገንብተናል። በ25% ክፍያ በኢትዮጵያ ብር ተዋውለው የሱቁ ባለቤት ይሆኑ። ለተጨማሪ መረጃ በ7760 ወይም በ0977 60 60።
I did ገንዬ, none of it worked. He was in three bedroom apartment. Yes. አምናለሁ። Love the humor ማርያም መነንዬ, you're welcome, you're welcome. ወገብሽን አያምሽም? እኔ እንጃ፣ ያው በአሁን አለ የሚታወቀው አሉ። ምንም አሁን ወገብ ህመም የለኝም፣ ግን አሁን አለ የሚታወቀው አሉ። ያው እንግዲህ ቁርሴን እንዳለ ቡላ ነው የምበላው ለወገብ ብዬ። እውነቴን ሁላ ቡላ በልቼ ቢያመኝ it's not fair.